ዛሬ የማሳያችሁ የጤፍ እንጀራ እንዴት እንደሚጋገር ነው። እኔ የምጋግረው የጤፍ እንጀራ ሁለቱን ጤፍ አንድ ላይ በመቀላቀል ነው። ይሄ ነጩ ጤፍ ነው። ከላይ ጥቁሩን ጤፍ እንደዚህ ጨምርበታለሁ። ቀላቅለን ሁለቱንም መንፋት አለብን በደንብ። አስፈላጊ ከሆነ ከፈለጋችሁ ትንሽ አብሽ አድርጉበት፣ ካልፈለጋችሁ አብሹ ምንም ለውጥ አያመጣም። እኔ already እዚህ ጋር ነፍቼ ያስቀመጥኩት አለ። ይሄ ተጨማሪ ነው ላይ ለእናንተ ለማሳየት። ከፈለጋችሁ አንዱን አይነት ጤፍ ብቻ መጋገር ትችላላችሁ። ግን እኔ ያው ሁለቱን ነው ተመችቶኝ የመጋገረው። እንደየፍላጎታችሁ ነው። ሁለቱም ይሰራል። እንደዚህ መቀላቀል አለባችሁ በደንብ፣ አብሹና ጤፉ በደንብ መዋሃድ አለበት። እዚህ ጋር የምታዩት እርሾ ነው እና እርሾውን ከላይ ትጨምራላችሁ። ይሄ የጤፍ እርሾ ነው ያዘጋጀሁት። ሌላ ጊዜ ይሄ ደግሞ የጤፍ እርሾ እንዴት እንደሚዘጋጅ አሳያችኋለሁ። እና መካከለኛ፣ በጣም ሳይሆን መካከለኛ ውሃ፣ ለብ ያለ ውሃ ታደርጉበታላችሁ። እንደዚህ ታደርጋላችሁ። እኔ የማቦካው እንግዲህ በማሽን ነው። በእጃችሁ ማብኳት ትችላላችሁ። ከፈለጋችሁ ማሽኑ ካላችሁ በማሽን ማብኳት ትችላላችሁ። እኔ የምጠቀመው ግን በማሽን ነው። ምክንያቱም በደንብ መታሸት ይፈልጋል። በእጃችሁ በደንብ ማሸት አለባችሁ። በእጃችሁ የምትጠቀሙ ከሆነ። እንደዚህ አስፈላጊ አስፈላጊ ሲሆን ትንሽ ትንሽ ውሃ እንደዚህ ጠብ ታደርጋላችሁ። ይኸው እንደምታዩት በደንብ ታሽቷል። በዚህ በማሽኑ ከተጠቀማችሁ ምናልባት 5 ደቂቃ ወይ 10 ደቂቃ ይፈጃል። እንደዚህ በደንብ ከታሸ በኋላ እናቆማለን። ይኸው እንደምታዩት እንደዚህ በደንብ እንትን ብሏል። በእጃችሁ ታወጡታላችሁ ማለት ነው። ይሄን ይመስላል። እንደዚህ እንደ ዳቦ ሊጥ ልክ ላይ እንደዚህ መሆን አለበት። ወፍራም ነው። ከማሽኑ ላይ ወደዚህ ገልብጬዋለሁ ወደ እቃዬ። እቃው ላይ ከገለበጣችሁ በኋላ በእጃችሁ በደንብ እሽት አድርጋችሁ እንደዚህ ደምድማችሁ፣ በደንብ ደምድማችሁ እንደዚህ ማስቀመጥ ነው። በእጃችሁም ካቦካችሁት፣ በደንብ ካቦካችሁት በኋላ እንደዚህ ከሆነ በኋላ ደምድማችሁ እንደዚህ ታስቀምጡታላችሁ። እንደ አየሩ ሁኔታ ነው። ምናልባት በ2 ቀን ሊደርስ ይችላል፣ በ3 ቀንም ሊደርስ ይችላል። እናንተ ሊጡን ከፍታችሁ ማየት ነው። እንደዚህ አስቀምጣችሁ፣ እኔ የ3 ቀን ነው የማስቀምጠው። ከ3 ቀን በኋላ አብሲት ስጥል እንገናኝ።